ማይ፣ እዚህ ሰፈር ምን ትሰሪያለሽ?
ባቢ፣ የት ልትሄድ ነው?
እኔ እንኳን ወደ ዩኒቨርሲቲ ልገባ ነው።
ባቢ፣ ታውቃለህ፣ እኔ በፍቅርህ እያበድኩኝ ነው። እባክህ ቢያንስ ትንሽ ተስፋ ሰጥተኸኝ ሂድ፣ ልለምንህ ባቢ።
ማይ፣ እኔ የማይሆን ተስፋ አልሰጥሽም። ማለት እኔን የምታውቂኝ ትምህርት ቤት ነው አይደል? ስለ እኔ በጣም ብዙ የማታውቂያቸው ነገሮች አሉ። ማን ልሁን፣ ከምን አይነት ቤተሰብ ልፈጠር፣ ብዙ የማታውቂያቸው ነገሮች አሉ። ማይ፣ እኔ ለአንቺ አልገባም። ለአንቺ ከእኔ የተሻለ ሰው ነው የሚገባሽ ማይ። በጣም ይቅርታ፣ ይቅርታ አድርጊልኝ እሺ።
አይ ባቢ።
እማዬ ደህና ነሽ? አፈሩ ተመቸሽ? አየሽ፣ በማዕረግ ተመረቅኩ። እንዴት ነው ጋውኑ ያምርብኛል? ሜዳሊያውስ? ብታይ ዛሬ ሁሉም ጓደኞቼ ሲደሰቱ፣ እኔ ግን በጣም ነበር የከፋኝ። ማንም ሰው አብሮኝ አልነበረም። ጓደኞቼ ከእናት ከአባት ከእህት ወንድሞቻቸው ጋር ፎቶ ሲነሱ፣ አበባ ሲቀበሉ፣ እኔ ግን ጥግ ላይ ቆሜ አንቺን እያሰብኩ ነበር። ከማንም እኮ አበባ አልተቀበልኩም። ከማንም ጋር ፎቶ አልተነሳሁም። ብቻ ሁሉንም ነገር ተቋቁሜ ሀሳብሽን አሳክቼልሻለሁ። ይኸው ይኸው በማዕረግ ተመርቄልሻለሁ። ይሄ ለእኔ ሳይሆን ለአንቺ ነው የሚገባው። እማ፣ አሁን አንድ ከባድ ስራ አለብኝ፣ መሄድ አለብኝ። ሰላም ቆይኝ እናቴ፣ ሰላም ቆይኝ።
ምንድን ነው?
መታደል እንዳንቺ ነው።
ምንድን ነው መታደል?
ኩርፊያና ቁጣ አንድ ላይ ይድልሻል። ይገርምሻል፣ እኔ ከሁለቱም አንዱም ተሳክቶልኝ አያውቅም። ለነገሩ ሴቶች ታድላችኋል።
እና እኔ ምን አገባኝ?
እኮ አንቺማ ምን አገባሽ? ገና እዚህ ሰፈር እኮ ቁጣ ክልክል ነው። ይሄን አታውቂም?
ሰውዬ ምንድን ነው የፈለግከው? ይኸውልህ ይሄ ግንባርህን ለሁለት እንዳልከፍልልሽ።
ሲያዩሽ እንኳን ጨካኝ አትመስይም። ግን ምንድን ነው ለሰፈሩ አዲስ ነሽ መሰለኝ። የሆነ ግንፍል ግንፍል ማለት አበዛሻል።
አንተ ድንጋይ ራስ።
አንቺ ምን ነው
ማለት
እንዴት ነው የሚያምረው! በእናታችሁ ምን አልመላሴን በቆረጠው።
አሁን ከምንም በላይ ገዳይሽን ማግኘት ነው ፈልገው። ይኸው ለአንቺ ስል ተመርቄያለሁ። አሁን ግን እኔ እንደ ጓደኞቼ ስራ አልፈልግም። የአንቺን ገዳይ ነው ፈልገው።
እስኪ ዞር በይ፣ ልጅቷ ላይ አታፍሺባት። መቼ ነው ግን ከዚህ ቤት ወጥተሽ የምገላገልሽ?
ቤቱ እኮ ያባቴም ነው። ለምንድን ነው የምወጣው?
ኧረ የኔም ጭምር መሆኑን እንዳትረሺ።
እንግዲህ ይህን ቤት ከአንቺ በፊት የማውቀው እኔ ነኝ።
ግን እንዴት እንዴት ነው የምትናገሪው? እ? አንቺና አባትሽ ምንድን ነው አላማችሁ? እኔ ማሳበር ነው?
እኔ ምንም አላማ የለኝም። የማልፈልገውን ነገር እንድናገር እያደረግሽኝ ያለሽው አንቺ ነሽ።
እሱ እዛ ውጭ እየተልከሰከሰ ይመጣል፣ አንቺ ደግሞ እዚህ ቤት ታቃጥኝ።
አባቴ ልክስክስ አይደለም። ትሰሚኛለሽ? አባቴን ልክስክስ እንዳትዪ እሺ?
አሀ ለዛ ነዋ ሳምንት 15 ቀን እያለ ውጭ ለውጭ የሚለው ነው። ስራ በዝቶበት ነው።
ምን ያድርግ? የአንቺን ጭቅጭቅና ንዝንዝ ለመሸሽ ነዋ።
ይህች ናትና ሰብለ፣ እንዴት እንዴት ነው የምትናገሪው? ባክሽ ምንድን ነው እሱ? ጥብቅና እየቆምሽለት ነው እንዴ?
ይሄ ገርምሻል እንዴ? ገና በደንብ ቆምለታለሁ።
ትሰሚኛለሽ? ይምጣና ወይ እኔን ወይ አንቺን ይመርጣል። አሳይሻለሁ።
ይምጣ፣ ደውይለት።
እደውልለት።
የኔ ማር መጥቻለሁ፣ ሰፈራችሁ ደርሻለሁ። ቶሎ ውጪ። እስካይሽ እንዴት እንደጓጓሁ። እሺ የኔ ማር።
ሰው ሲጠራ አሰማም እንዴ?
አልሰማውም፣ ይቅርታ።
ለሌላ ጊዜ ግን መስማት አለብን።
አስበዋል? ታርጋን የሚያክል ነገር ጥለህ ትራፊክ ቢይዝ?
ትራፊኮችማ እንኳን ታርጋ ጥለህላቸው እንዲሁም ምክንያት አለ የሚፈልጉ።
አስበዋል? ያለ ታርጋ ስትነዳ ብትገኝ ቃሊቲ እኮ ነው የምትገባው። ምን ቃሊቲ ብቻ አዋሽ አርባም ትገባለህ።
የት ነው ግን የጣልኩት?
ከተነሳበት ትንሽ ከፍ ብሎ እኮ ነው የጣልኩት።
በጣም አመሰግናለሁ የእውነት ወንድሜ።
እኔማ በእግር እንደማልደርስበት ሲገባኝ በራይድ ነበር የመጣሁት። እንደውም ወደ ውስጥ አስገባኝ ስለው ወደ ቅያስ አልገባም ብሎኝ ጫፍ ላይ ነው አውርዶኝ የመጣሁት።
ምን ያህል ልቀጣሽ?
ያው መቼስ ታርጋው ቢጠፋ ከወጪው ይልቅ ልፋቱን ታውቋለህ። በቃ ስለዚህ አስብና ስጠኝ።
አመሰግናለሁ።
ለሌላ ጊዜ ግን በደንብ ጠበቅ አድርገህ ሰርሽ።
አብሽር፣ ኧረ በደንብ ነው የማስረው።
በቃ እንግዲህ ቻው።
ቻው። እቺ ደግሞ አበዛችሁ።
አየሽው አይደል ሴትነትሽን?
በእናትሽ አሁን ብቻዬን መሆን ነው የምፈልገው። ተይኝ።
ተይኝ ማለት ምን ማለት ነው? አንቺ የሲጋራ ቁርጥራጭ በየቦታው ስትበትኝ ዝም ብዬ ማየት ነበረብኝ?
ቆይ ምን ማድረግ ነው የፈለግሽው? ደስ የሚልሽን ነገር አድርጊ። እኔን ግን ተይኝ በቃ።
ድሮም እኮ ተቆጭ የሌላት ሴት ስነ ስርዓት የላትም።
አዎ ስርዓት የለኝም። በቃ አሁን ውጭልኝ።
እኔ ሰብለ አይደለሁም ባልሰራላችሁ እ? አንቺ እዚህ ቁጭ ብለሽ ታቃጥኛለሽ፣ አባትሽ እዛ ከማንም ጋር ሸሼ ገዳሜ ይላል።
ቆይ ባላየሽውና ባልተፈጠረ ነገር ለምንድን ነው ራስሽን የምታስጨንቂው?
አሃ እና ጥብቅና እየቆምሽለት ነው።
እኔም አባቴን አውቀዋለሁ።
አንቺ እንደዚህ እየሆንሽ ያለሽው በወንድ ምክንያት ነው። ግን እንደዚህም ሆነሽ ለአባትሽ ጥብቅና ትቆሚያለሽ። እኔ የቀመስኳትን እያንዳንዷን ነገር አንቺም ታገኛታለሽ። ጠብቂ።
ከዚህ በላይ ምን እንዳይፈጠር ምን እንዳልሆን ነው።
ሚኪ እንዴት ነህ? ሰላም አለሁልህ።
ሰላም እንኳን ደስ ያለህ።
እንኳን አብሮ ደስ ያለን። መመረቄን ታውቅ ነበር እንዴ?
እንዴ ባቢ በደንብ ነዋ።
ታዲያ እያወቅህ ለምን እዛ አልመጣም? ማለት ብቻዬን ስሆን።
ባቢ ባዶ እጄን መምጣቱ እኮ ደብሮኝ ነው።
እኔ እና አንተ ወንድማማች ብቻ አይደለን? እንደ ባዳ እነዚህ እንባባላለን።
ባቢ በእናትህ ይቅርታ አድርግልኝ። ባዶ እጄን መምጣቱ እኮ ከብዶኝ ነው።
ችግር የለውም።
እና በቃ ካሁን በኋላ እስክሪብቶ ሰቀላችሁ ጡረታ ወጣችሁ ማለት ነው።
እንግዲህ ለጊዜው አዎ ጨርሰናል። ምንድን ነው ደግሞ ያዝከው ፌስታል?
ለአንተ ነው።
ለእኔ?
አዎ ክፈት ነው።
እንዴ በጣም ነው የማመሰግነው።
አልወደድከውም?
አረ በጣም ነው የሚያምረው።
ካልወደድከው አስቀይርልሃለሁ።
ችግር የለውም ሚኪ፣ አመሰግናለሁ በጣም።
እና አሁን ስራ ፍለጋ ተፍ ተፍ ልትል ነው? እና ከአሁን በኋላ ስራ ፍለጋ ተፍ ተፍ ነው የምትል?
አይደለም፣ እናቴ ደስ እንዲላት ነው የተማርኩት። ዋናው ፍላጎቴ ግን ከስራው በላይ የእናቴን ገዳይ ማግኘት ነው። ለምን እንደገደሏት ማን እንደገደላት ማወቅ ነው ፍላጎቴ።
ባቢ ከዚህ በኋላ ምን አዲስ ነገር ይኖራል ብለህ ነው? በቃ ሁሉንም ነገር ለፈጣሪ ሰጥተህ መተው አይሻልም?
ትምህርቱን ለእናቴ ብዬ ልጨርስ እንጂ የሰላም እንቅልፍ አንድ ቀን ተኝቼ አላውቅም። አንድ ቀን የእሷን ገዳይ ማግኘት ነው የኔ ትልቁ ፍላጎቴ።
እሺ እና ምን ልታደርግ አሰብክ?
መረጃዎችን ማሰባሰብ አለብን። በዛ ላይ ከመሞቷ በፊት አንድ ጓደኛ ነበረቻት። እሷ ማግኘት አለብን። ከእሷ ብዙ መረጃዎች እናገኛለን።
በቃ እንደሚሆን እናደርጋለን።
ሚኪ የግድ ልታግዘኝ ይገባል።
አለሁልህ።
ደህና መሸሽ ሰብለ።
ደህና መሸሽ ሰብለ። ስሜን ስጠራ እንኳን ትንሽ አታፍርም?
ስምሽ አይደል እንዴ? ምን ያሳፍረኛል?
ምን አይነቱ ማፈሪያ ነህ? ሳምንት ሙሉ የትም አውደልድለህ መጥተህ ትንሽ እንኳን አታፍርም?
እንደዚህ የሆነሽ እየተቀበልሽኝ ወርስ ቆይቼ የምመጣ ምን ያሳፍራል?
እንደዚህ እንደሆን እኮ ያረከኝ አንተ ነህ። እኔን ተወኝ፣ ልጅህ እንኳን አታሳዝንህም?
ሴትዮ አጨቅጭቂኝ ነው ተመልሼ ልውጣልሽ።
ተናግረህ ማሳመን እንኳን አትችልም። በየምክንያቱ ተመልሼ ልውጣልሽ እያልክ ከማንም ሴት ጋር አሸሸ ገዳሜ በል።
አንቺ ዝሚ።
መታኝ፣ ና ምታኝ፣ ግደለኝ። ለምን አትገለኝም?
አንቺ ሰላሜን ስጭኝ።
ግደለኝ፣ በቃ ግደለኝና ይለይልህ። ልቀቂኝ፣ ግደለኝ።
ኧረ ሰላሜን ስጭኝ። ተመልሼ ልሂድልሽ ይሄን ነው የምትፈልጊው?
አባዬ በቃ ውስጥ ገብተን እናውራ። አባዬ እውነት ነው?
ምኑ?
ሰብለ የምትናገረው ነዋ። ከሴት ጋር አይቻለሁ እያለችህ እኮ ነው።
እሷ ያለችውን ነው የምታምኚው? እኔን አታውቂኝም ማለት ነው?
ግራ ገባኝ እኮ። እሺ ቆይ ምን አይታብህ ነው እንደዚህ የምትልህ?
እኔ ምን አውቃለሁ? ሁሌም ግራ የሆነብኝ እኮ ይሄ ነገር ሆነ።
እሺ ቆይ አንተስ ለምንድን ነው ውጭ የምታድረው?
ማሂ ጭቅጭቋን ጠልቼ ነዋ። ጭቅጭቋን ሽሽት። ጭቅጭቋ እኮ ከኔ አልፎ አንቺ ጋር መጥቷል። ቤቴ ጎጆዬ ብዬ ስመጣ ጭቅጭቋን ከመጥላት ውጭ ውጭ የሚያሳድረኝ ምን ምክንያት ይኖራል?
እና ቁጭ ብላችሁ አትነጋገሩ?
እኔ እኮ ላናግራት ስቀርባት የሚቀድማት ነገር ነው። ምን ላድርግ?
አባዬ አንተ ግን በራስህ እርግጠኛ ነህ?
አንቺም እንደሱ አታምኚኝም ማለት ነው? እኔን እኮ ከአንቺ ውጭ ማንም አያውቀኝም።
እንደሱ እኮ አይደለም አባዬ። ግን እሷ በአንተ የተነሳ እኔንም ጠልታኛለች። በቃ ቁጭ ብለህ አስረዳትና አሳምናት። በቁጣ በጭቅጭቅ የሚሆን ነገር የለም።
በቃ ነይ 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 ነይ፣ እኔ አናግራታለሁ። በቃ አንቺ አትጨናነቂ።
አለኝ የምለው ህይወት ሁሉ ሰላም የለውም። ቆይ ይህን ያህል ምን አድርጌው ነው?
Hey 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 hey፣ ልጄንም መሳም አልችልም ማለት ነው?
ይሄ ሳምካት እኮ ነው። ማን ከለከለ?
ታዲያ ማሽሟጠጡ ምን አመጣው?
አይ ልጁን እንደናፈቃባት እንደዚህ ስስማት ገርሞኝ እኮ ነው።
እንግዳውስ በደንብ ተገረሚ።
አሁንስ ምን እንደሰለቸኝ ታውቃለህ? ያንተ የመጠጥ ሽታ፣ የዛች ልጅ ደግሞ የሲጋራ ጭስ። ይቺ ልጅ አፍናችሁ ልገሏት ነው።
ስሚ፣ እኔን እንደፈለግሽ መናገር ትችላለሽ። ማይን ግን ምንም እንድትናገር አልፈቅድልሽም።
ኧረ እባክህ እንዳልናገራት ከፈለግ ቤት ተከራይታ አስወጣታ።
ምንድን ነው ያልሽው? ማይን ነው ቤት ተከራይቼ የማስወጣት?
ኧረ ይችስ ልጅህ አይደለችም ነው? ያችኛዋን ከመጀመሪያ ሚስትህ ስለወለድካት ነው እ እና በሲጋራና በመጠጥ ጭስ መሞት አለባት ይቺ ልጅ?
ስለምን መጠጥና ሲጋራ ነው የምታወሪው? እኔና ማሂ በዚህ ጉዳይ ላይ ተነጋግረን ተስማምተን ከተወች ቆይታለች።
ከተወች ቆይታለች። ኧረ እና ይሄንን የማጨሰው እኔ ነኝ? ይሄንን የማጨሰው እኔ ነኝ ወይ? እሺ ይሄንንስ የምጠጣው እኔ ነኝ? እ አየህ ምንም አይነት መልስ የለም። ስለ ቤት ስለ ትዳር ምንም የምታውቀው ነገር የለም።
ባቢ አንድ ነገር ልጠይቅ።
ምንድን ነው?
የእናትህን ገዳይ ብታገኘው ምን ታደርገዋለህ? ባቢ ነግሬሃለሁ፣ ይህች ልጅ አንድ ቃል እንዳትናገራት።
ልጅቷ የዋዛ አይደለችም። ባቢ ነግሬሃለሁ፣ ትበላሻለህ። እኔ በኋላ የለሁበትም። ባቢ ምንድን ነው?
በፊት አብረን ነበር የተማርነው።
ትተዋወቃላችሁ ማለት ነው?
አንድ ትምህርት ቤት ነው የተማርነው።
ፎንቃ ምናምን ነበረባት ማለት ነው።
አዎ ድሮ እንተዋወቅ ነበር። ፍቅር እንደዚህ ያደርጋል እንዴ? ደግሞ እንደዚህ ልትሆን አትችልም አይደል?
ብትሆንስ ምን አስጨነቀ?
ይኸውልህ ሚኪ፣ በእኔ ምክንያት ማንም ሰው እንዲጎዳ አልፈልግም። ምክንያቱም እኔ እናቴን ያጣሁት ይበቃኛል፣ የእሷ ጉዳት ይበቃኛል።
ና እንሂድ። ትቀልዳለህ እንዴ? ልጅቷ ጥጋበኛ ነገር ነች።
አልገባኝም። ማለት?
ትላንት የመታችኝ የምትመት መሰለህ እንዴ?
ተገናኝታችሁ ነበር እንዴ?
እስካሁን ድረስ ስሜቷ አለ። እሺ አልለቀቀኝም። ና እንሂድ።
ይህን ነገር ትቻለሁ ብለሽኛል ነበር እንዴ?
አዎ ብዬ ነበር።
ታዲያ ለምን ተመለስሽበት?
አልቻልኩም አባዬ።
እስከ መቼ ነው ነገር የሚቀጥለው?
አላውቅም።
ግን እኮ እየጎዳሽ ነው። የበፊቱ ሰውነትሽና የአሁን ሰውነትሽን ግን ልብ ብለሽዋል?
አባዬ መጠጥና ሲጋራ ባይኖር እኮ ሞት ነበር። እስካሁንም በህይወት ያለሁት በሁለቱ ኃይል ነው።
የጠቀመሽ ይመስልሻል እንጂ እኮ በጣም እየጎዳሽ ነው። ሁላችንም እኮ የአንቺ አይነት ህይወት አሳልፈናል። በቃ እሱን ረስተሽ ሌላ ሰው ለመልመድ ለምን አትሞክሪም?
አልችልም፣ አልችልም አባዬ። ብችል እስከ ዛሬ አደርገው ነበር። እኔ ከባቢ ውጭ ሌላ ሰው ማፍቀር አልችልም።
እሺ በአንድ ነገር እንስማማ። እሺ በይኝ።
ምንድን ነው?
የሚማርበት ዩኒቨርሲቲ ድረስ ሄደን እናናገረዋለን። መልሱ እሺ የሚሆን እምቢ፣ አንቺ ግን ከዚህ ነገር ትወጫለሽ።
አባዬ ባቢ እኮ ከዩኒቨርሲቲ ተመርቆ እዚህ ነው ያለው። ለምን ይመስልሃል ከሰፈሬ ርቄ እዚህ ያለሁት? እሱን ለማየት ብዬ ነው።
ለማናገር አልሞከርሽም?
እስካሁን ለማየት እንጂ ለማናገር ድፍረቱን አላገኘውም።
እኔ እንዳናገረው ፍቀጅልኛ።
ምን ትለዋለህ?
እሱን ለእኔ ተይው።
አይ ግን የባሰ ቢጠላኝስ?
እመኚ አይጠላሽም። ነይ እንሂድ አሁን።
ደከመ እንዴ ባቢ?
ቢደክመኝስ ምን አመጣለሁ?
በቃ ፍለጋውን ነገ ካቆምንበት እንቀጥላለን። አሁን የሆነ ቦታ ሄደን ምግብ እንብላ።
ኧረ ሚካ፣ እኔ ብር እኮ የለኝም፣ 50 ብር ብቻ ነው ያለኝ።
50 ብር ምን ያበላናል ብለህ ነው? አንተ ብቻ ለመብላት ተዘጋጅ እንጂ የብሩን ነገር በእኔ ጣል።
ማለት ብር ይዛል?
አዎ በቂ ብር ይዣለሁ። ግን በቃ ሽንቴን ሸንቼ ልምጣና ወደ ምግብ ቤቱ እንሄዳለን።
እሺ በቃ እዚህ ጋር እጠብቅሃለሁ።
መጣሁ።
ያማል እንዴ? ቆይ ጤነኛ አይደለም። ምንድን ነው ያደረገው?
እባክህ ምን አደረግኩ? በቃ አታካብድ። ሁለታችንም ስለ ራበን ያደረግኩት።
አንተ ቆይ አሁን ያንን ስታረግ ሰው አይቶን ቢሆን ምን ሊፈጠር እንደሚችል አስበኸዋል?
ማንም አላየንም። በቃ በጥንቃቄ ነው ያደረግኩት። ባቢ።
ኧረ ሚኪ የምትገርም ሰው ነህ። ቆይ እሺ ዝንቧ ከየት ነው ያመጣት?
ዝንቧንማ ማለት ነው ሽንቴን ልሸና የሄድኩ ሰዓት የለም እሷን ለማደን ነበር የሄድኩት።
ሰማኛ ግን ከአሁን በኋላ ማለት ነው እራብ ሊደፋኝ ቢያስብ ራሱ ከአንተ ጋር ምግብ ገብቼ አልበላም።
አይገርምም? በዚህ ፍርሃትማ መቼም መቼም ማለት ነው ብር ቢኖረኝ ራሱ አብረኝ አገባም።
ኪስን check አድርጌማ ገብቼ ይበላል። እንዴ እንዴ ና በእናትህ እኔ
አንዴ ላናግርሽ ነበር።
ምንድን ነው?
ማታ የምሄድበት ቦታ አለኝ።
እና
እና ልጅቷ እንድትጠብቂልኝ ነው።
አልችልም። እኔ ማታ እወጣለሁ።
እንዴ የት ነው የምትወጪው?
ከአባዬ ጋር ነው የምሄደው።
እኮ ከአባትሽ ጋር የት ነው የምትሄዱት?
ጠይቂው፣ እሱን ይነግርሻል።
ይሄ ምን ነው ችግር አለ እንዴ?
የለም።
አይ ታዲያ እንደዚህ ቆመሽ ስታይ?
እንድታዝናናኝ ፈልጌ።
እንድታዝናናኝ ማለት?
ማለቴ እንደ ባልና ሚስት ወጣ ብለን እንድታዝናናኝ ፈለግኩ።
ልጅቷስ?
ልጅቷን ማየት ይዛታለች።
ማሂ ዛሬ አይመቻትም። ዛሬ ማታ የምንሄድበት ቦታ አለ።
የምንሄድበት ቦታ አለ ማለት?
ማሂ አሁን ካለችበት ሁኔታ መውጣት ስላለባት ዛሬ የምናገኛቸው ሰዎች አሉ።
እኮ እነማን ናቸው?
እኔ አላቃቸውም። ገና ዛሬ ነው ማያቸው።
እና የማታውቃቸው ሰዎች ጋር ነው የምትሄደው?
እሷ ካወቀቻቸው አይበቃም?
ኧረ ይበቃል። ጥሩ፣ እስኪ ካለችበት ጭንቀት ትውጣና እናያለን።
ይልቅ ነው አሁን ልጅቷን ተቀበኝ፣ ሰዓቱም እየደረሰ ነው።
ባቢ በቃ ልሂድ እባክህ፣ ደህና እደር።
መሽቷል እኮ አድራ አትሄድም እንዴ?
እባክህ ልውጣና ለነገ ሙያችንን ተፍ ተፍ ልበል።
ሚኪ ለምንድነው ግን ይህን ነገር የማትተወው? እንዴ ስራ አትፈልግም እንዴ?
ምን ስራ አለና ነው ስራ የምፈልገው?
ሚኪ አንተ የሆነ ነገር ብትሆን እኮ እኔም ነው የምጎዳው። በዛ ላይ ደግሞ ስራ ብትፈልግ አታጣም።
መፈለግ መፈለግ እባክህ ለእናንተ ተምራችሁ ለተመረቃችሁ ትማሩ።
ሚኪ አንዴ እኔ እናቴን ገዳይ ላግኝ እንጂ ስራ ወዲያው ነው የማገኘው።
እሱን እናያለን። ና በል በል አሁን ሸኘኝ ልሂድበት። ገፍተር አድርገኝና ትመለሳለህ። ና ሸኘኝ።
ሚኪ።
እርግጠኛ ነኝ ሰፈሩ እዚህ ነው?
አዎ አባዬ፣ መግቢያው በዚህ ጋር ነው።
መኪናውን ይዘን እንግባ ወይስ እዚሁ ትተነው እንውረድ?
አይ ወደ ውስጥ የሚያስገባህ አይመስለኝም። መኪናው እዚህ ቆይ።
ይሻላል። ቤቱን ታውቂዋለሽ አይደል?
አይ ቤቱንማ አላውቀውም አባዬ፣ መግቢያውን ብቻ ነው የማውቀው።
ነው በቃ ውረጅ፣ እንሞክርና።
እንዴ አባዬ፣ ልጁ ያውና።
ተረጋጊ አንቺ።
አይተኸዋል?
አዎ አይቼዋለሁ። እኔ አናግረዋለሁ። አንቺ ተረጋግተሽ እዚህ ጋር ጠብቂ።
እሺ፣ ግን አባዬ የሆነ መጥፎ መልስ ቢመልስልህ እንዳትጣላው። እሺ?
አልጣላም። አንቺ እዚህ ጋር ጠብቂኝ፣ እኔ አናግረዋለሁ። በቃ መጣሁ። እዚህ ጋር ጠብቂኝ።
ይኸውልህ ስማ ደግሞ በጊዜ ወደ ቤት ግባ። በል እንግዲህ ቻው፣ ደህና እደር በል።
ሰላም የኔ ወንድም። ይቅርታ አስቆም።
እኔን ነው?
አዎ አንተን ነው ላናግርህ ፈልጌ ነበር።
ምነው በሰላም ነው?
አይ በሰላም ነው። በነገራችን ላይ የማሂ አባት ነኝ።
ማሂ?
ማህሌት ድሮ high school አብራችሁ ነው የተማራችሁት። አላወካትም?
እንዴ ምነው ማሂ ምን ሆነች?
አይ ሰላም ነች።
ያው ሰላም ነች ማለት ቢቻልም ያው የድሮዋና የአሁኗ ማሂ መቼም አንድ ናቸው አይባልም።
ታዲያ እኔ ምን ማድረግ እችላለሁ? ማለት በእኔ ምክንያት ነው?
አዎ በአንተ ምክንያት ነው። አሁን ደግሞ ነገሮች ወዳልታሰበ አቅጣጫ እየሄዱ ስለሆነ ነው ላናገርህ የመጣሁት።
እሺ እኔ ምን ማድረግ ነው ያለብኝ?
አንተ ምንም ማድረግ አይጠበቅብህም። በቃ just ማናገር ብቻ። እሷም ይሄንን ነው የምትፈልገው።
አዎ አንድ ሁለቴ ላናግራት ሞክሬ ነበር፣ ግን ስታይኝ ትሸሻለች።
አዎ ያው ስለፈራች ነው እንጂ ታናግርሃለች።
ችግር የለውም። በቃ ዛሬ መሽቷል፣ ነገ ላናግራት።
ደስ ይለኛል። እሺ በቃ ስልክህን ስጠኝና እንድትደውልልህ ላድርጋ።
ዩኒቨርሲቲ ስሄድ የተለያየንበት ቦታ አለ። በቃ እዛ ጋር 8 ሰዓት ላይ ጠብቀኝ።
እሺ አመሰግናለሁ። ስላቆምኩ ይቅርታ።
ችግር የለውም።
አደራ እባክህ ታዲያ።
እሺ
እሺ፣ ደህና እደር። እንኳን ደስ አለሽ።
ምን አለ አባዬ? ምን አለ?
አናግራታለሁ ብሏል።
የምርህን ነው?
ማሂ፣ እኔ በዚህ ጉዳይ ቀልዳለሁ?
ወይኔ አባዬ።
ከዚህ በላይ ምን ፈለግሽ? እ? በእኔ ወደ መኪናችን፣ ወደ መኪናችን መሽቷል።
አባዬ በዚህ በኩል የነበረው ስፖኪዮስ
ዛሬም ተበላው። እንዴት ያናዳል በእናትሽ።
ማለት አሁን እዚህ ነው የወሰዱት?
አዎ አሁን ነው የወሰዱት። ምን አለ ፍራንክ ከፍዬ ልጆችን አስጠብቄ በሄድኩኝ።
በቃ አትናደድ አባቴ።
አይ በጣም ይገርማል።
ደግሞ እኔ ነኝ ጦስ የሆንኩብህ።
No አንቺ አይደለሽም። የእኔ ስፖኪዮ መሰረቅ እኮ አዲስ አይደለም። የሚገርመኝና የሚያናደኝ ነገር ሁሌም አለመማሬ። ተይ በቃ አሁን ፈታ በይ እ ተደስተሽማ እንድታዝኝ አልፈልግም።
ምን ሆነህ ተጣልተህ ነው
እባክህ? ምንም አልሆንኩም።
እንዴ? እና አሁን አንድ ሺህ እንጂ የመጣሁት
ምን ነው ስለመጣው ደበረ?
ያማል እንዴ? እኔ እዚሁ ደር እያልኩ ስጨቀጭቅ አልነበር እንዴ?
በቃ እባክህ የሚገርም ስራ አግኝቼ ነው።
ቆይ በዚህ ፍጥነት ምን አይነት ስራ አግኝተህ ነው?
ይኸውልህ ልክ ከአንተ ተለይቼ አንድ ሶስት እርምጃ እንደተራመድኩ ማለት ነው የሚገርም መኪና ቆሞ አየሁት ማለት ነው። ያው በዚህ ብርድ ጆሮውን ከሚበርደው ብዬ አንስቼለት ሄድኩ።
ጆሮ?
ስፖኪዮን ነዋ።
ሚኪ እንደዚህ ስታወራ እኮ እኔ ስቅቅ ነው የምለው። እሺ ቆይ በየትኛው ፍጥነት ነው ሸጠህ የመጣው? ቆይ
እባክህ ሰው ካለ ሁሉም ነገር ቀላል ነው። አሁን እቺን የምትበላ ከሆነ እንብላ።
አልበላም። ሚኪ ለምን ስነ ስርዓት አይኖርም? ሲጀመር እዚህ ቤት ሰርቀህ ለምን ነው የምመጣው እንዴ? ሌላ ስራ አትሰራም እንዴ? ጤነኛ አይደለም እንዴ? የሆነ ነገር ብትሆንስ? ቆይ ለእኔ ሌላ እንደዚህ ተናግሬ አላውቅም እንዴ? ቢያንስ ስነ ስርዓት ያዝ እንዴ።
ባቢ ይኸውልህ እኔ ዱርዬ ነኝ። በቃ ልረዳ የምችለው ደግሞ በዚህ ብቻ ነው። ታውቃለህ፣ እናትህ ነፍሷን ይማረውና እሷ ነበረች ባለውለቴ። ከ2 ዓመት በፊት የታሰርኩ ሰዓት ብዙ ብር ከፍላ ዋስ ሆና ያስወጣችኝ እሷ ነች። ደግሞ ታውቃለህ፣ በቃ ለዛም ነው ምንም እንዲከፋና እንዲጎልብህም አልፈልግም።
ሚኪ ማለት እኔ እንደዛ ለማለት ፈልጌ አይደለም። በዛ ላይ እንዲህ እንደዚህ አይነት ነገር አልለመድኩም።
ልልመድ ብትልም አትለምደውም። እኔም እንድለምደው አልፈቅድልም። አይገርምህም? እዚህ ስራ ውስጥ ከገባ መውጫ እንኳን የለ። ከዚህ ውጭ ሌላ ስራ ራሱ ያለ መስሎ አይታይም። አሁን የምትበላ ከሆነ ና በል።
ቆይ አሁን ሳገኘው ምንድን ነው የምለው? ምን ብዬ ነው የምጀምረው? ፈጣሪ እንዴት ነው የሚያስፈራው! ቆይ የሚያገኘኝ እሺ ሊለኝ ይሁን እምቢ ሊለኝ ራሱ በምን አውቃለሁ? ፈጣሪ ሆይ እባክህን ፍርሃቴን አስወግደህ ድፍረት ስጠኝ። የምር ግን ላገኘው ነው?
የኔ ማር ቤት ገባሁ እኮ። እንዴ ምን ነካሽ? መውጣት አልችልም። እንዴ ምን ሰበብ ሰጥቼ እወጣለሁ? እያወቅሽው ተይ እንጂ አንቺ ደግሞ ቅር አይበልሽ። አሁን በቃ ነገ እንዝናናለን። በደንብ ነው ማዝናናሽ ነገ። ስማ ሰውዬ፣ ነገ በአካል መነጋገር አንችልም እንዴ? በቃ ከዚህ በላይ ካወራ የምትርፉ መቀያየም ነው። ምን ይላል? በቃ እንደውም ከዚህ በላይ ማውራት አልችልም። በአካል ስንገናኝ እናወራለን። ምን ይላል?
ከማን ጋር ነው የምታወራው?
የስራ ስልክ ነው፣ እየሰማሽ አይደል?
እና የስራ ስልክ ለማውራት ከሳሎን መኝታ ቤት መምጣት አለብህ?
የተደወለልኝን ሁሉ አንቺ ፊት ማውራት አለብኝ እንዴ? የስራ ሚስጥር የሚባል አለ እኮ።
ግን ከዛ ወደዚህ መምጣት አይጠበቅብም ነበር።
ይሄ መኝታ ቤት ውስጥ የኔ ቤት አይደል እንዴ? የት ሆኜ ባወራው?
እሱማ ያንተ ነው። ግን አንድ እውነት ልንገርህ፣ እያወራ ያለው ሴት ነው።
ሴትዮ የስራ ስልክ ነው የማወራው። እሱን ደግሞ በደንብ ሰምተሻል።
ቆይ እንዴት እንዴት ነው የምታስበኝ? እንዴት እንዴት ነው የምታስበኝ? እኔ ስለምወድህና የልጅ አባት ስለሆንክ ነው። ትሰማኛለህ? ማንኛውም ሴት ባሏ ሲማግጥባት ደስተኛ አትሆንም። ደግሞ እመነኝ፣ በቅርቡ እጅ ከፍንጅ ይዛለሁ። እኔ ሰብለ አይደለሁም።
ይህቺ መርዝ የሆነች ሴትዮ በቃ ምንም እኮ እሷን መሸወድ አልቻልኩም። እንዴት ነው ቆሌን የገፈፈችው? በእናታችሁ ይቺ ደግሞ ሰዓት መርጣ አትደውል እንደው።
ቆይ ግን ዛሬ የምናገኛት ይመስላል?
ይመስለኛል።
ግን ቆይ ማለት ብናገኛት ምንድን ነው ልትነግረን የምትችለው?
ሚኪ፣ ሰናይትና እናቴ በጣም የልብ ወዳጆች ናቸው። ስለ እናቴ የማታውቀው ሚስጥር የለም። በዛ ላይ ያረፈች ጊዜ እሷ ነበረች ከማንም በላይ ስታጽናናኝ ነበር። ምንም ጊዜ ይፍጅ እንጂ አንድ ቀን ደግሞ ገዳዩን እንደማገኝ ሁሌ ትነግረኝ ነበር። እርግጠኛ ነኝ ይህን ሁሉ ጊዜ ቆይታ ደግሞ የሆነ መረጃ ይኖርታል ብዬ አስባለሁ።
ግን የሆነ ነገር ማግኘታችን አይቀርም። ዋናው ነገር አሁን እሷን መፈለጋችን ላይ ነው።
በሰው በሰው መፈለጋችንማ እኮ አይቀርም። ስልኳ ስለሌለኝ ነው እንጂ እኮ በአጭሩ ማግኘት እንችል ነበር።
አሁን በቃ ያለን አማራጭ አንድና አንድ ነው። እሱም መፈለግና መፈለግ ብቻ ነው። በቃ እንፈልጋለን።
ስቴላው action ላይ ነው።
አቤት።
ሰላም ነው እንዴ?
እግዚአብሔር ይመስገን።
እዚህ ግቢ ሰናይት የምትባል ሴት አለች እንዴ?
ሰናይት የምትባል ልጅ ተከራይታ ትኖር ነበር። አሁን ግን የለችም።
የት ሄደች?
እዚህ ሀገር ውስጥ ያለች አይመስለኝም። ወደ ውጭ ሄደች ይመስለኛል።
ሲያናድድ በእናትህ። እና እሺ ምን ብናደርግ ይሻላል?
እናንተ እነማን ናችሁ?
እኔ ሚኪ ይባላሉ፣ እሱ ደግሞ ባቢ።
ባቢ?
አዎ እኔ ባቢ። አዎ።
ትንሽ ጠብቀኝ እስቲ።
እሺ እሺ። እንዴ
ባቢ ሲመጣ ይህን ስጠው ብላኝ ነበር። ባደራ መልክ እኔ ጋር አስቀምጠዋል።
እሺ፣ እናመሰግናለን። እሺ።
ልጅቷን አስተኝቻታለሁ።
ካለቀሰችብሽ ጥጦ ስጫት።
ምን ማለት ነው? ልወጣ እኮ ነው።
አልቆይም፣ ቶሎ እመለሳለሁ።
ቀድሜ ያዝኩት ቀጠሮ አለኝ። አሰሚኝም እንዴ?
ምን ማለት ነው? ትናንትና ዝም ያልኳችሁ አንቺና አባቴ ስላበራችሁብኝ ነው። አላበዛችሁትም እንዴ? ጭራሽ የኔ ብቻ ኃላፊነት እኮ አስመሰላችሁት።
ምነው አንቺ ሰው የሚልሽን ብትሰሚ።
አልሰማም። ከፈለሽ ጥለሻት ሂጂ።
ደርሷል እኮ። Hello አባዬ።
ሰላም ባቢ፣ እንዴት ነህ? አንተን ለማግኘት ብዙ ጥረቶችን አድርጌ ነበር፣ ግን በትምህርት ምክንያት ርቀት ስለነበር ላገኝ አልቻልኩም። እኔ በድንገት ከሀገር ስለወጣው ነው ይሄንን መልእክት በወረቀት ያስቀመጥኩልህ። ምን መሰለ ባቢ፣ ባጣራሁት መረጃ መሰረት እናትህ ከመሞቷ በፊት ለመጨረሻ ጊዜ ያደረችው ጌታቸው ከሚባል ሰው ጋር ነበር። ትንሽ ነገሩን ያወሳሰበው ማታ ከእሱ ጋር ሆቴል አድራ ጠዋት ቤቷ ሞታ መገኘቷ ነው። የቀሩትን መረጃዎች ጌታቸው የሚባለውን ሰውዬ ፈልገህ ለማግኘት ሞክርና በብልሃት አወጣጣው። አደራ እሱን ተከታትለህ መረጃዎችን አግኝና የእናትህን ደም መልስ። ጌታቸው ስልኩን ስለሚቀያየር በመኪና ታርጋ መያዝ ትችላለህ። ታርጋ ቁጥሩ ይሄ ነው። ሰላም ቆይልኝ። ስመለስ እንደማገኘ ተስፋ አደርጋለሁ። ፈጣሪ ይርዳ።
ጌታቸው ማን ነው?
ትላንት የሄድንበት ሆቴል አካባቢ ሄደን እንጠያይቃለን። ታርጋውን ደግሞ እኔ ለጀለሶች ነግራቸውና እነሱ ይፈልጉታል። እንደውም ተነስ እንሂድ።
ይኸውልህ ሚኪ፣ እኔ ልጅቷን ስለቀጠርኩ አንድ አፍታ አግኝቻ ልምጣ። አንተ እስከዛ ነገሮችን አጣርተህ ጠብቀኝ።
እሺ በቃ
እ?
እሺ በቃ።
በቃ ሚኪ መጣሁ። እሺ።
የፈጠነ ደርሰናና አብረን እንፈልገዋለን።
ችግር የለውም።
አንቺ እውነትም እጅ ከፍንጅ ልትይዥኝ ቆርጠሻል ማለት ነው። ስለዚህ መጠንቀቅ አለብኝ።
ይህ ሰይጣን ደግሞ ምን ሊሰራ መጣ? እንዴት ዋልክ?
እንደምን ዋልሽ? ወዴት እየሄድሽ ነው?
አንተ ጋር።
እኔ ጋር ለመምጣት መጀመሪያ ሳትነግሪኝ ነው እንዴ?
ብመጣስ ምን አስፈራ? ደሞስ ማታ ተነጋግረን አይደል እንዴ?
የተነጋገርነው እኮ ለማታ ነው።
እኔ ደግሞ አሁን አሰኘኝ።
አሁን ማሂ የምትሄድበት ቦታ ስላላት።
ማሂ ካለች ጨረቃ ላይም ቢሆን ትወጣለህ አይደል?
ልጅ አይደለች እንዴ? ምን ችግር አለው?
እኔም እኮ ባለቤትክ ነኝ።
በእናትሽ መንገድ ላይ አንጨቃጨቅ። ግን እኮ ሳገባሽ ለልጄ ጥሩ እናት እንደምትሆኝላት ነግረሽኝ ነበር።
አንተም እኮ ጥሩ ባል አልሆንከኝም። እሷ እዛ አንተ እዚህ። እሺ እኔ ስንታችሁን ነው የምችለው?
አንተ ባቢ፣ ይቅርታ፣ በእናትህ ይቅርታ፣ አረፈድኩብህ።
አዎ በጣም ቆየሽ እኮ።
አዎ የሆነ ትንሽ ችግር አጋጥሞኝ ነው። Sorry። እሺ።
ችግር የለውም ያጋጥማል።
አመሰግናለሁ።
የሆነ ቦታ ሄደን እናውራ።
እሺ።
አንሳው እንጂ ለምን ትዘጋዋለህ?
የማላውቀውን ስልክ ለምንድነው ማነሳው?
የማትፈልገው ስልክ አንተ ላይ ለምን ይደወላል?
ሰው ተሳስቶ አይደውልም እንዴ?
እኔ የምለው ቆይ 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 ግን ለምንድን ነው እንደ ህፃን የምታየኝ? ስታየኝ ህፃን እመስላለሁ እንዴ? ቆይ እኔ ምን አጉድዬብህ ነው? ከእኔ ምን አጥተህ ነው ሌላ ሴት ጋር የምትሄደው?
ሴትዮ፣ እኔ ከአንቺ ሌላ ሌላ ሴት አላውቅም።
እንዴ ቆይ ምን አድርግ ነው የምትይኝ?
እስኪ ከአንቺ ሌላ ሴት አላውቅም ብለህ በልጅ ትምልልኛለህ?
አሁንስ እንደው መረረኝ። እኔ ግን አንድ ነገር ልንገርሽ፣ ከዚህ ቤት እግሬን አንስቼና ወስኜ የወጣው ቀን ግን ዳግመኛ አልመለስም። ይህን እወቂ።
አሃ፣ ማስፈራሪያ መሆኑ ነው።
እያስፈራራሁሽ አይደለም፣ አደርገዋለሁ። እንደው ልለምንሽ እስኪ ተይኝ በእናትሽ እባክሽ።
ማይ ፈራሽ እንዴ?
አይ ኧረ አልፈራሁም፣ አታስብ።
ማይ ከምን እንደምጀምርልሽ አላውቅም፣ ግን ያን ዩኒቨርሲቲ ስሄድ የነበርሽው ማይና አሁን ያለሽው ማይ በጣም ተለያይተሻል። ለዚህ ደግሞ የጥፋተኝነት ስሜት ነው የሚሰማኝ። በዛ ላይ ደግሞ ቆይ እኔ ማን ሆኜ ነው አንቺን አትሆኝም የምለው? ግን እንደዛ አይደለም። እንደውም ካለሁበት አንጻር ከደረሰብኝ ችግር አንጻር ለእኔ ነው ሰው የሚያስፈልገኝ።
ከነበርኩበት አንጻር ስትል አልገባኝም።
እኔ ሴተኛ አዳሪ ልጅ ነኝ። ማለቴ እንኳን ሴቶች ይቅርና ወንዶች ራሱ ከቀረቡኝ ካወቁኝ በጣም ከተግባቡኝ በኋላ ይርቁኛል። ለዚህ ነው እኔ ሰው መቅረብ አልወደው እንጂ ንቄሽ አይደለም።
ችግር የለውም ባቢ። ባቢ በቃ አትዘን። ደግሞ አንተ ፈቃደኛ ከሆንክልኝ አሁንም እኔ ከጎንህ ልሆን ፈቃደኛ ነኝ እና ስለምታወራው ነገር ደግሞ ምንም ግድ አይሰጠኝም።
ማይ ግን የግድ ከአባትሽ ጋር ይህን ጉዳይ ማውራት አለባችሁ።
ይህንን ውሳኔ እኮ የምወስነው እኔ ነኝ፣ አባቴ አይደለም።
ያው አባትሽ ለአንቺ ምን ያህል ቦታ እንዳለው ስላወቅኩ ነው።
ባቢ ከአሁኑ ግን አንድ እውነት ልንገርህ፣ አባዬ ፈቀደም አልፈቀደም አንተ ብቻ ፈቃደኛ ከሆንክልኝ እኔ ካንተ ጋር ልሆን ዝግጁ ነኝ።
እሺ።
ግን ከፈለግ አወራዋለሁ።
ከጨነቀሽ walk እያደረግን ማውራት እንችላለን።
አይ ኧረ አልፈራሁም፣ አታስብ። አዎ ደስ ይለኛል።
እሺ። እናቴ ለ7 ዓመት ነው አረብ ሀገር የቆየችው። ብሯን ግን ስልክ የነበረው በወንድሟ ነው። ከዛ እዚህ ስመጣ ወንድሟ ብሩን አጠፋው። ከዛ በቃ የማትፈልገው ህይወት ውስጥ ገባች።
ይገባኛል። በጣም ከባድ እኮ ነው። እንደውም ራሷን አለማጥፋቷ ራሱ።
እናቴ ራሷን አጥፍታ አይደለም፣ ሰውን የገደላት።
ምን ማለት ምን አጥፍታ?
እኔም እስካሁን እሱ ነው ጥያቄ ሆነብኝ። ለምን ማለት ምን አጥፍታ እንደገደሏት ነው ያላወቅኩት።
ቆይ ፖሊሶችስ?
ፖሊሶቹ እስካሁን ምንም አይነት መረጃ አላገኙም። እኔና ጓደኛዬ ግን አንዳንድ መረጃዎችን ለማግኘት እየተንቀሳቀስን ነው።
ባቢ በእናትህ እኔም ከእናንተ ጋር ሆኜ እንዳግዛችሁ ፍቀድልኝ።
ችግር የለውም፣ ግን ቅድም ያልኩሽን ነገር ለአባትሽ በደንብ አስረጂው፣ አዋሪው።
ችግር የለውም አናግረዋለሁ። ከዛ ነገ የሚለኝን መጥቼ እነግርሃለሁ።
በቃ እኔ ጓደኛዬ እየጠበቀኝ ነው፣ ልሂድ።
እሺ በቃ ቻው፣ ሂድ።
እሺ ቻው፣ በቃ ቻው።
አንተ ምን ሆነህ ነው የቆየኸው? ይላሳት
በእናትህ በጣም ይቅርታ አድርግልኝ።
ምን ሆነህ ነው ይላሳት የቆየኸው?
ከእሷ ጋር እኮ እያወራሁ ነበር፣ ለዛ ነው የቆየሁት።
እኔማ የሆነ ጮማ ወሬ አግኝቼ ነበረ። ቆይታ አስጨነቅከኝ።
ይህ መረጃ
ቅድም ያነበብከው ወረቀት እስኪ አምጣው።
ይኸው።
አይገርምህም? ይሄን ታርጋ አውቀዋለሁ።
ሚኪ የምርህን ነው?
በቀለድ በቀለድ እንዴት በዚህ ቀልዳለሁ ባቢ?
እሺ ቆይ አንተ አሁን እንዴት ልታውቀው ቻልክ?
ይህንን ታርጋ የሆነ ጊዜ በልቼው ነበር። እውነትም ሰናይት እንዳለችው የሹፌሩ ስም ጌታቸው ከሆነ ይህ መረጃ ሙሉ ይሆናል ማለት ነው።
እንዴ ሚኪ፣ ያልከኝ ነገር እኮ እውነት ከሆነ እናቴን ገዳይ ላገኘው ነው ማለት ነው።
አንዱም ታርጋውን የበላሁበትን ቦታ ላሳይ።
የምርህን ነው የምታወራው?
አባዬ እንዴት ነህ?
የሄድሽበት ተሳካ መሰለኝ። ፈገግታ በፈገግታ ሆነሻል።
አዎ በጣም ነው የተሳካው።
እንኳን ደስ አለሽ።
በአምላክ አባቴ።
አወራችሁ?
አዎ አወራን። ወይኔ ብታይ በጣም የሚያሳዝን ልጅ ነው።
ምን አወራችሁ? ምን አለሽ?
ብዙ ነገር ነው ያወራነው። ታሪኩን አጫወተኝ። ብቻ ለምን ሰው መቅረብ እንደማይፈልግ ምናምን ነገረኝ።
ለምንድን ነው ሰው የማይቀርበው?
ይኸውልህ እናቱ ሴተኛ አዳሪ ነበረች።
ምን?
አዎ በቃ ሁሉም ሰዎች ይቀርቡትና ልክ እናቱ ሴተኛ አዳሪ መሆኗን ሲያውቁ ይሸሹታል። እኔንም እኮ እንደነሱ እያሰበ ነው ሲሸሸኝ የነበረው።
እና ይህን ከነገረሽ በኋላ አንቺ ምን አሰብሽ?
እኔማ እነዛ ሰዎች ትክክል እንዳልነበሩ ነው ያሰብኩት።
ልክ ያልሆኑት እነሱ ሳይሆኑ አንቺ ነሽ።
ምን እያልክ ነው አባቴ? እኔም እንደነሱ ከእሱ እንድርቅ እየነገርከኝ ነው?
ይሄ ምን ጥያቄ እናመልሳለሁ?
ይቅርታ፣ ይሄንን ማድረግም አልችልም።
ሰሚያለሽ? ከዚህ በኋላ ከእሱ ልጅ ጋር አብራችሁ ካየኋችሁ እኔና አንቺ አባትና ልጅ አይደለንም።
አባዬ እኔ ይቅርታ እንደዛ ማድረግ አልችልም። ቆይ አንተ ያልከውን አደረግኩ ማለት እኮ እስከ ዛሬው ፍቅሬ ውሸት ነበረ ማለት ነው።
ምንድን ነው? ሰላም አይደለም እንዴ?
4 ዓመት ነው ሲጋራ ስታጨስና መጠጥ ስትጠጣ የቆየችው ለዚህ ነበር።
ሰው ያብዳል እንዴ? ምንድን ነው ብቻ ነው የምታወራው?
ማያ ያፈቀርኩት የምትለው ልጅ እኮ የሴተኛ አዳሪ ልጅ ሆኖ ተገኘ።
እና የሴተኛ አዳሪ ልጅ ቢሆን ምን ችግር አለው?
አንቺም እንደሷ ነው የምታስቢ?
አዎ እንደሷ ነው የማስበው። እንደውም በማፍቀሯ ልታደንቃ ሲገባ ጭራሽ ትቆጣታለህ።
አንቺ ዝም በይ፣ ሰበብ እንዳትሆኝብኝ። እንደውም እሷ ከዚህ በኋላ ከእሱ ጋር ግንኙነት ካለ በስሜ አት
ኧረ እባክህ እንደዚህ ስትናገር ጨዋ ወንድ እኮ ነው የምትመስለው።
አንቺ ሴት እንደውም ውጭልኝ፣ ውጪ።
አልወጣም። የት ነው የምወጣው?
ማትወጪ ከሆነ አፍሽን ዘግተሽ ቁጭ በይ።
እኔ የምልህ ባቢ፣ ስለ ቺኳ እኮ አልነገርከኝም።
ምን እነግርሃለሁ? ያው በቃ አወራን።
ምን አወራችሁ?
ያው አንተ ስለ እኔ የምታውቀውን ነገር ነገርኩህ እሷ።
እና አልተመቸችህም?
ሚኪ፣ እኔ እኮ ሴት ልጅ ቀርቤ እንደማላክ ታውቃለህ አይደል? በዛ ላይ ደግሞ ምን ስትሆን ተመቸችኝ፣ ምን ሳትሆን ደግሞ አልተመቸችኝ ማለት አልችልም።
ሰው ተመቸኝ ለማለት ሌላ የተለየ calculation ያስፈልገዋል።
እሺ አሁን ቆይ ምን ስትሆን ነው ተመቸችኝ ይባላል?
እሺ ቆይ ከእሷ ጋር ስትሆን ደስ ይላል ወይስ አይልም?
አይ ደስ ይለኛል።
በቃ እንደዚህ እንድትለኛ እንደ የፈለግኩት። ሌላው ነገር ቀስ ብሎ ይደርሳል።
ሌላው ምንድን ነው ደግሞ?
አንተ ደግሞ ባዮሎጂ ሳትማር ነው እንዴ የተመረቅከው?
ነገረሽ?
አዎ ሁሉንም ሰምቼዋለሁ።
እና አንቺም እንደሱ ልትቆጪኝ ነው የመጣሽው?
የምን ቁጣ? እንደውም እንደውን አስደስተሽኝ አታውቂም።
የምርሽን ነው?
አዎ ብዙም ለእኔ ያለሽ አመለካከት ባይመቸኝም ይሄኛውን ግን በጣም ወድጄዋለሁ።
አመሰግናለሁ።
ሌሎች ነገሮችም እንደዚህ ቢቀየሩ ጥሩ ነበር።
ሌላው ማለት?
ማለት ለእኔ ያለሽ አመለካከት ማለት ነው።
ለአንቺ ያለኝ አመለካከት የሚቀየረው የሆነ አሳማኝ የሆነ ነገር ሳገኝ ነው።
በቅርቡ ታገኛለሽ።
ቆይ ዛሬ እንዴት ነው እንደዚህ ልታወራኝ የቻለው?
ማየት አለች።
ወታለች፣ የለችም።
የት እንደሄደች ነግራሻለች?
ምናልባት ፍቅረኛዋ ጋር ይሆናል።
የአባቷን ትእዛዝ ተላልፋ ነው ፍቅረኛዋ ጋር የምትሄደው።
ሴት ልጅ ካፈቀረች አፈቀረች ነው። ዝም ብለህ እኮ ነው የምትለፋው።
የምታፈቅረው መምረጥ አለባታ።
መርጦ ማፍቀር እኮ የለም። መርጣ ማፍቀር ብችል ኖሮ እስካሁን ምን አሰቃያት ነበር።
እንዴት ነው አንቺም የእሷን ሀሳብ እየደገፍሽ ነው?
ግጥም አድርጌ ነው።
እኔ ደግሞ ይህን ግንኙነትን አስቆመዋለሁ። ምን አለ በይኝ፣ እኔ ጌታቸው አይደለሁም።
እናያለን እስኪ።
ማማዬ ማማዬ፣ ምን አይነቷ ደፋር ነሽ?
ማለት ምን አጠፋው?
እኔን ይቅርታ ሳትጠይቂኝ ወንድሜ ስርስር ማለትሽን አልወደድኩትም።
ታዲያ ምን ጣጣ አለው? አሁን ጠይቀሃለሁ።
እንደዚህማ እንዲሆን አልፈልግም።
እና እንዴት ነው የምፈልገው?
የሆነ አላ በቃ በጣም እንዲካበድለት ምናምን እፈልጋለሁ። የሆነ በጠረጴዛ ዙሪያ ምናምን ነገር አድርገ ነው አፋችን ላይ ነገር ጣል እያደረግን ካልሆነ እንደዚህማ በቀላሉ ወንድሜ ማግኘት የለም።
እንደሱ ከሆነ ችግር የለውም።
በቃ እንደዛ ከሆነ በጣም አሪፍ። አሁን ባቢ እየጠበቀሽ ሊሆን ይችላል። ወደ ቤት ሂጂና እሱን አግኚ። ስለ ይቅርታ ፕሮግራም ግን እኔ እንትን ብዬ እነግርሻለሁ።
እንደዛ ይሻላል።
እንዴ? አዎ በደንብማ መካበድ አለበት። እንዳንቺ አመታትማ ቢሆን እኮ ይሄኔ አርበኝ ነበር የሚሆነው።
ኧረ ተስማምቻለሁ አልኩህ እኮ በቃ።
በቃ እንደዛ ከሆነ ባቢ እየጠበቀሽ ሊሆን ስለሚችል ሂጂ። እኔም ትንሽ ቆይቼ እመጣለሁ።
በቃ peace እንዳትቆይ።
ግባ ሚኪ። እንዴ
እዚህ ቤት ከሚኪ ውጭ ሌላ የሚመጣ ሰው የለም?
አይ እንዴት ነሽ?
እንዴት ነህ?
ሰላም ነው?
እናትህ ግን በጣም ነው የምታምረው።
አፈር በላት እንጂ።
ምን አይነት ሰው ይሆን ግን የጨከነባት?
ሰውየውን ያላገኘ ነው። መረጃ ግን አግኝቻለሁ።
መረጃ? ምን አይነት?
የእናቴ ጓደኛ ነች። ይህናስ ያስቀምጠችልኝ። በቃ አንቺ አንብቢ፣ እኔም ቲሸርት ቀይሬ መጣሁ።
እሺ። ጌታቸው የኔ አባት ብቻ እንዳይሆን ከእሷ ጋር ያደረው። ወይኔ ያው ታርጋ ቁጥሩ ራሱ ነው። ፈጣሪ።
የሚገርምሽ ታርጋ ማይ ማይ እኔ የምልህ
ምን ሆነህ ነው?
ማይን አይተሃታል?
እየቀለድክ ነው እንዴ? ቅድም ወደ አንተ ጋር መታ አልነበረ?
እሱማ ቤት መታ ነበር።
እና ምን ተፈጠረ?
እቤት ከመጣች በኋላ ሴትዮ የሰጠችን ወረቀት ሰጧት እንድታነበው። ከዛ እኔ ልብስ ልቀይር ውስጥ ገባሁ። ስወጣ እሷም የለችም ወረቀቱም የለም።
አንተ እቺ ልጅ እየሰለለች ነው ማለት ነው።
ለምንም ሰልለ
ታዲያ ወረቀቱን ለምን ይዘው ሄደች?
ሊሆን ይችላል እንዴ? ግን እኮ እሷ እናቴ ሳሙ በፊት ነበር ለእኔ ስሜት የነበረ።
እሺ ምን እናድርግ?
ግድ የለም ወደዚህ ሄደን check እናድርጋት።
የሆነ ግን ደስ ያላለኝ ነገር አለ።
ሚኪ ቆይ እስኪ ለማንኛውም
ከአንተም ብሶ ጭራሽ ትመታኛለህ።
ብገልሽ ደስ ይለኛል። እዛ ሴተኛ አዳሪ ልጅ ጋር ነው አልሄድሽው?
አዎ እዛ ነው የሄድኩት።
አትሂጂ ብዬሽ አልነበረም?
ጉድህን ላመጣልህ ነው የሄድኩት። ዝናህን አየኸው አይደል?
ማሂ፣ እኔ በፍጹም ይሄን ነገር አላደረግኩኝም። እባክሽን እመኚኝ።
ዝም በል። ምን እንደሚቆጨኝ ታውቃለህ? አባቴ ንጹህ ሰው ነው ብዬ ከአንቺ ውጭ ከሌላ ሴት ጋር አይሄድም ብዬ ከሰብለ ጋር የተጣላሁት ነው የሚቆጨኝ።
አሁንም እመኚኝ እባክሽ፣ አዳምጪኝ። ምንም ነገር ከዚህ ነገር ጋር የሚያገናኝ ነገር የለም። ምንም እኔ ያደረግኩት ነገር የለም። እባክሽ።
በጣም ደግሞ የሚያስጠላው ይኸውልህ፣ ሰው ጥፋቱን አጥፍቶ ጥፋቱን ለመሸፈን የሚያደርገው ሙከራ ነው በጣም የሚያስጠላኝ።
ባቢ መኪናው።
እርግጠኛ ነህ እንዴ?
ታርጋውን ይኸው እስኪ።
እንዴ የማሂ አባት እኮ ነው።
ምን? ይሄ የማሂ አባት ነው?
አዎ፣ ማታ መጥቶ እኮ ስለ ማሂ ያወራኝ ሰውዬ ነው።
እየሰለሉ ነው ማለት ነው።
ይኸውልህ ፎቶ አንሳው፣ ፎቶ አንሳው።
እሺ ከዛስ?
ይኸውልህ እንከታተለውና እንደፋዋለን። እሺ።
ምን?
ምን አስደነገጠ? እሱ የደፋው እናቴን አይደል? የእናቴን ደም ደግሞ መበቀል አለብኝ። ና ና ና፣ ቆይ ና።
ደግሞ ምን ሆነሽ ነው?
እባክሽን እባክሽን ሰብለ ይቅርታ አድርጊልኝ።
አልገባኝም። የምን ይቅርታ ነው?
ሳላውቅ በጣም አስቀይሜሻለሁ። ስለ አባቴ የነገርሽ ነገር ሁሉ እውነት እንደሆነ ተረድቻለሁ።
ዛሬ እንዴት ተረዳሽ?
ታሪኩ ብዙ ነው። ብቻ አንቺን እዚህ አስቀምጦ ከሌላ ሴቶች ጋር እንደሚሄድ አውቄበታለሁ እና በጣም ይቅርታ።
ዘግይተሽም ቢሆን ስለተረዳሽኝ በጣም አመሰግናለሁ።
እንዳልረዳሽ ያደረገ እስካሁን የነበርኩበት ሁኔታ ነው።
አንቺ ማለት ለእኔ ምን እንደሆንሽ ማንም ሰው አይረዳም። ሁሉም ሰው የሚያስበው አንቺ ሴተኛ አዳሪ መሆንሽን ብቻ ነው። በምን ምክንያት ግን ሴተኛ አዳሪ እንደሆንሽ ማንም ቀርቦ ሊረዳሽ አይፈልግም። ሁሉም አንቺ ቆሻሻ እንደሆንሽ ነው የሚያውቁት። እናቴ፣ ለእኔ ግን አንቺ ወርቄ ነሽ፣ እንደውም ከወርቅም በላይ። አሁን ገዳይሽን አግኝቼዋለሁ። እናም ተበቅዬ ደምሽን እመልስልሻለሁ።
በፍጥነት እየነዳ ስለነበረ ልደርስበት አልቻልኩም። ሰፈሩን አግኝቼዋለሁ፣ ግን ቤቱን ላገኘው አልቻልኩም። እሺ አሁን ምን እያሰብክ ነው?
አግኝቼው መበቀል መበቀል ነው ፈልገው።
መበቀል እኮ መፍትሄ አይሆንም ባቢ።
ሚኪ፣ ቆይ የገደለን ሰው ካልገደልከው ሌላ ጥሩ መፍትሄ አለ? የሚያረካ ፍርድ አለ?
ባቢ፣ ገለህ እኮ አንተን በሰላም አትኖርም።
ሰማኛለህ ሚኪ፣ ከፈራ እኔን አለመከተል መብት ነው።
እናቴ ለእኔ ብዙ ነገር ሆናለች። በጣም ብዙ። ማንም ሰው ደግሞ እንዲያግዘኝ አልፈልግም። ትሰማኛለህ? እኔን አሳድጋ ትልቅ ደረጃ ለማድረስ ነው ሴተኛ አዳሪ ሆነችው። ብዙ ጊዜ ራሷን ለማጥፋት አስባለች። በጣም ብዙ ጊዜ ግን አላረገችውም። ለምን መሰለህ ያላረገችው? እኔ አንገቴን ደፍቼ እንዳልሄድ፣ እኔ ከሰው በላይ እንደሆን። እሷ ለእኔ ልዩ ሴት ነች። ማንም ሰው እርዳታ አልፈልግም። ማንንም ሰው ራሴ ያደርገዋለሁ። ለእኔ እናቴ ልዩ ሴት ነች።
ባቢ ና እንጂ ባቢ።
እንዳትነካኝ።
እባክሽን ተረጋጊና ስሚኝ።
ምንም የምሰማህ ነገር የለኝም። አሁን ትወጣልኛለህ ወይስ እኔ ልውጣ?
እባክሽ ቁጭ በይና ስሚኝ አልኩሽ። አንዴ ተረጋጊና ስሚኝ። ጥፋቴን ልነግርሽ ነው።
ብትነግረኝም ምንም ለውጥ አያመጣም።
ለእኔ ግን ለውጥ አለው። ይኸውልሽ የኔ ልጅ፣ ከዚያ ሴት ጋር በጣም ብዙ ጊዜ አብሬ ተኝቻለሁ። በደንብ አውቃታለሁ። ግን መሞቷን እንኳን የነገረችኝ ሰናይት የምትባል ጓደኛዋ ነች። እኔ በፍጹም አልገደልኳትም፣ በልጇ እምላለሁ።
እንዳትዋሸኝ። ሰናይት ደግሞ ማናት ነው ወይስ ከእሷ ጋርም ታድር ነበር ማለት ነው?
እሷ እንኳን በሆነ አጋጣሚ አንድ ቀን ብቻ ነው።
ፈጣሪ፣ በጣም ደፋር ነህ። እሺ አሁን ሴትዮዋን ማን እንደገደላት ታውቃለህ ወይስ አታውቅም?
ይኸውልሽ የኔ ልጅ፣ ሴትዮዋ እኮ ሞተች የተባለው ቤቷ ውስጥ ነው። እኔ ደግሞ እንኳን ቤቷን ሰፈሯን እንኳን የት እንደሆነ አላውቅም። እባክሽኝ እመኚኝ፣ እኔ በልጆቼ እምላለሁ፣ ባንቺ እምላለሁ። እኔ በፍጹም አልገደልኳትም። እንዲህ አይነት ወንጀል አልሰራሁም።
ለማንኛውም ማታ አብረን ያገኘነው ልጅ የማፈቅረው ልጅ የእሷ ልጅ ነው። ይህንን ነገር ደግሞ ለሰብለም ንገራት።
እሺ ከዛስ?
ከዛማ የሚመጣውን ሁሉ አምነህ ትቀበላለህ። ምናልባት እሷም ይቅርታ ካረገችልህ።
ሰውየው ጋር ይዘኝ ሂድ።
ምን ሆነ ነው?
እንሂድ ሰውየው ጋር።
ምን ሆነ ነው?
ለምን ይዘኝ አትሄድ?
አሁን እኮ ገና ቀን ነው ባቢ። ምን ሆነ ነው?
እና ይሁና ቀን ይሁን ማታ ምነው ልዩነቱ?
ማታ ቢሆን እንኳን የሆነ ነገር ቢፈጠር ለማምለጥ ይመቸናል ብዬ እኮ ነው።
ከፈለክ መቅረት ትችላለህ። እሺ
ባቢ፣ ሰው የሚለን አሰማም እንዴ ባቢ?
ይቅር በይኝ እባክሽን፣ ይቅር በይኝ እባክሽን። እኔ ነኝ ባለጌዋ። ባሌን መቅጣት ሲገባኝ አንቺን ቀጣውሽ። ያለ ጥፋትሽ ያለ እድሜሽ ቀጨውሽ። ስለ አንቺ ሳላውቅ ሳልረዳ በባሌ መጥፎ ስራ ተሳስቼ ልጅሽን ያለ እናት አስቀርቼዋለሁ። እና ይቅር በይኝ እባክሽን፣ ይቅር በይኝ። በውስጤ ጨንቆኝ እኮ ነው። ምን ልሁን? ምን ላድርግ? የባሌ መጥፎ ተግባር ነው ያሳሳተኝ። ባሌን ባላሰብኩት ቦታ ሳገኘው ተሳሳትኩኝ። እህቴ እባክሽን ይቅር በይኝ፣ ይቅር በይኝ፣ እባክሽን እኔ ይቅር በይኝ፣ ይቅር በይኝ።
መጣ አውቃለሁ፣ ግን ሁሉም ነገር እንደምታስበው አይደለም። እኔ እናትህን በፍጹም አልገደልኳት።
እናቴን አንተ ነህ የገደልካት።
በፈጣሪ እምልልሃለሁ፣ በፍጹም እኔ አላረኩትም። ማውቀው ነገር የለም።
አትማል። ይኸውልህ አንተ ባገላት ኖሮ ልጅ የያዝኩትን መረጃ ይዛ አጠፋም ነበር።
በልጄ እምልልሃለሁ፣ በፍጹም አልገደልኩም።
ንገረኝ።
እኔ ምንም የማውቀው ነገር እኮ የለም።
በእጅ
መቼም ይሄ ልጅ ሜዳሊያ መሆን አለበት። ገላሽን እየሸሽ ብታስተምሪው ጎበዝ ልጅ ነው። እንደዛ ባይሆን አይሸለምም ነበር። የእውነቴን ነው የምነግርሽ። እንደዚህ አይነት ሴት መሆንሽን አላወቅኩም። ይሄን ባቅ ኖሮ እጄን አላነሳም ነበር። እጄን ነበር የምቆርጠው። መኝኝ።
እናቴ መቃብር ላይ ምን ታደርጊያለሽ?
ግደለኝ፣ እንቅ አድርግና ግደለኝ። ለምን ቁመህ ታየኛለህ? ግደለኝ እንጂ።
ለምን ነው የምገልሽ?
እናትን የገደልኳት እኔ ነኝ።
ምን? የኔን እናት?
አዎ።
ምን አደረገችሽ? ቆይ እንዴት ማለቴ ለምን?
አምላኬ ሆይ፣ አንቺ ማነሽ? እንዴት ልትገቢ ቻልሽ?
እኔ ነኝ የማውቅሽ፣ አንቺ አታውቂኝም። ቤትሽን ሰብሬ ነው የገባሁት። ትሰሚኛለሽ? በተደጋጋሚ ከባሌ ጋር አይሻለሁ።
ስለምን ባል ነው የምታወሪው? ስለምን ባል? እኔ ስለምን ባል ስለሚባል ባል አላውቅም።
ለዛ ነዋ ከስር ከስር የምትይው።
እኔ ስራዬን እየሰራሁ ነው ያለሁት።
ስራዬን ነው የምሰራው? ምን አይነት ስራ ነው የምትሰሪው? የሰው ትዳር መበጥበጥ ነው ስራ መስራት? ንገሪኛ።
ልጄን ላሳድግበት።
ልጄን ላሳድግበት? ትዳር እየበጠበጥሽ ነው ልጅሽን የምታሳድጊው? በጊዜው እናትህ ሴተኛ አዳሪ መሆኗን አላውቅም ነበር። ለካ እሷ አንተን ለማሳደግ ነበር እንደዚህ የምትሆነው። ለምን ዝም ትለኛለህ? ለምን አገለኝም? ግደለኝ እንጂ።
አንቺ እኮ ቀድመሽ ሞተሻል። አሁን ለምን ነው የምገልሽ? እሺ አሁን ሂጂልኝ፣ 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 ሂጂ በቃ።
ሚጣ ደህና ናት አይደል?
ደህና ናት። በጣም ቆየሽ እኮ፣ የት ሄደሽ ነው?
ኃጢአቴን እንድናዘዝ።
የምን ኃጢአት?
ማሂ፣ የባቢን እናት የገደልኳት እኔ ነኝ።
ምን? እንዴ! ፈጣሪ ሆይ፣ ቆይ ዛሬ ምን አይነት ጉድ ነው የሚያሰማኝ? ከሆስፒታል እኮ ተደውሎ አባትሽ ተወግቷል ተብያለሁ። ቆይ ስለሱ የምታውቂው ነገር አለ?
ምንም የማውቀው ነገር የለም። ሂጂና አጣሪ።
ባቢ፣ ለጊዜው ከዚህ አካባቢ መራቅ ያለብህ አይመስልህም?
ጸጸቱ ሊገልኝ ነው።
ሰውየውን በመጉዳት ጸጸተህ እንዴ?
ሰውየው አይደለም እኮ እሷን የገደላት።
እና ማን ነው?
ሚስቱ ነች።
ምን ማለቴ? እንዴት?
ቅድም ስመጣ እዚህ ጋር ቁጭ ብላ እያወራች ነበር። ሁሉም ነገር ሰማሁት። እሱ ምንም አላደረገም።
ፖሊሶች ውጭ እየጠበቁኝ ነው። ልጄን አደራ በደንብ አድርጋ አሳድጋት። እስከ ዛሬ ለሰራኸው በደል ሁሉ በልጄ ካሳው። ማይ ልጄ አንቺ አደራ ናት። አደራ።
ችግር የለውም አታስቢ። አንሺ።
ይዘዋት
አዎ ሄደዋል።
የዚህ ሁሉ ጥፋት መነሻ እኔ ነኝ። የእጄን ነው እያገኘሁ ያለሁት።
አሁን ማልቀስ መፍትሄ አይሆንም። ደግሞ ከዚህ በኋላ ብዙ ጊዜ ስላለ የተሻለ ሰው መሆን ትችላለህ።
እስቲ እሞክራለሁ። ብቻ ድኜ ልነሳ።
እነ ባቢን ትከሳቸዋለህ እንዴ?
አረ በፍጹም አልከሳቸውም። ብቻ እውነታውን እንዲያውቁ አደርጋለሁ።
እነሱ ግን ጠዋት አግኝተውኝ ይቅርታ ሊጠይቁ እንደሚፈልጉ ነግረውኛል።
እኔ ነኝ እንጂ ይቅርታ መጠየቅ ያለብኝ። እኔ ባልኖር እኮ የሁሉ ነገር አይፈጠርም ነበር። እኔ ልጅ አንቺንም ነው ማስደሰት የምፈልገው። አንቺ እኮ ለዚህ ፍቅር ብዙ መስዋዕትነት ከፍለሻል።
እሺ፣ ግን ደስ እንዲላቸው ይምጡና ይቅርታ ይጠይቁ።
እሺ፣ ደስ ይለኛል።
ልብሴን ልቀይርና ይዣቸው ልምጣ።
እሺ።
ስማ፣ ወረቀቱን እንሰጣችኋለን። ስለዚህ በቃ
ሚኪ እንዴት ነህ?
ሰላም ነው።
Hi።
የት ሄዳችሁ ነው?
ሲቪል እናስገባ።
አባዬ እኮ ይቅርታ ልጠይቃችሁ የፈለጋችሁ ነው።
እኔ እኮ ነኝ ይቅርታ ማለት ያለብኝ
እኮ። እንሂዳ።
እሺ።
ኑ ግቡ። ኧረ አይገባም፣ ኧረ አይገባም። የኔ ልጅ እባክህ፣ ኧረ ተነስ፣ አይገባም።
አባዬ ይቅር ብያለሁ ካላልከው አይነሳም።
እኔ እኮ ነኝ ጥፋተኛ፣ እነሱ ምን ያጠፉና? እሺ ይቅር ብያለሁ፣ ተነስ እባክህ ተነስ። ቁጭ በል፣ ቁጭ በል። አይዟችሁ፣ አትሸማቀቁ። ሁሉም ነገር ሆኖ አልፏል። ሁሉንም ነገር ያደረጋችሁት ደግሞ ስሜታዊ የሆናችሁ ነው። ወጣትነት ይፈትናል። የዛሬ ጥፋታችንን እንማርበትና ለነገ መልካም ነገር እናድርግ። ልጆቼ በዚህች 15 ቀን ውስጥ በሆስፒታል በዚህ ቤት በሕይወቴ ሁሉ ተምሬ የማላውቀውን ትምህርት ነው ያገኘሁት። ተመስገን ነው። ሁሉም ነገር ለበጎ ነው የሆነው።
አባዬ ስራ ፍለጋ እየወጡ ነው። በል መርቃቸው።
ውይ ደስ ይላል። ፈጣሪ የተሻለውን ሁሉ ይስጣችሁ። ከዚህ በላይ ምርቃት የለም። በሉ ኑ እቀፉኝ። ና ና መሳይ። ባቢ፣ ማሂ አንተን ባታፈቅር ኖሮ ይህ ሁሉ ነገር አይከሰትም ነበር።